ሊጀማምረኝ ነው፣ ሊጀማምረኝ ነው፣ መላመዱ እንዲህ ነው። እንደምታዩቸው ስምረትና ቤኪ ያው በይፋ ምንም ነገር ባይናገሩ ግን ደግሞ የሆነ ነገር እንዳለ እያየን እንገኛለን ማለት ነው። ጅማሯቸው በጣም ደስ የሚል፣ ማለት እነሱን ሳያቸው ሳቂ ሳቂ ነው የሚለኝ። በቃ ደስ የሚል፣ ስምረትን ፈገግታዋ ደስ ይላል። ቤኪም እንደዛ ጥንቅቅ ያሉ ሁለቱ እኔ እንጃ መገናኘታቸው በጣም በቃ ምርጥ ነገር ነውና እንግዲህ ስጦታም እየተሰጣጡ ይገኛሉ። ለአንድ ጓደኛችሁ ስጦታ ስትሰጡ የ10 ዓመት እድሜ ትጨምሩላችኋላችሁ ይባላልና ስጦታ ለሁሉም ሰው አስፈላጊ ነው። ለቤተሰብ፣ ለጓደኛ፣ ለፍቅረኛ፣ ለፈለጋችሁት ሰው፣ ለምትወዱት ሰው፣ ለእኔ ያላችሁት ሰው በቃ ስጦታ ስትሰጡ ለዛ ሰው እድሜ ነው የምትጨምሩለት። በቃ መኖር ይፈልጋል፣ መኖር ይጓጓል፣ ነገው በቃ በጣም አርቆ ያስባልና ያን ነገር በጣም እደግፋለሁኝ። እና ስጦታውን የጀመረችው እሷ ነች። እንግዲህ ስጦታ ለልደቱ ቀኑ ስላለፈብኝ ስላልተገናኘን ልሰጥ ብዬ ገዝቼው ግን ደግሞ አስቀምጬው ነበር። ስለዚህ ዛሬ ልስጥ ብላ ሰጠዋለች። የሆነ ቀን ላይ በጣም ደስ ብሎት ነው የተቀበለው። ለምን በ10 ሳንቲም የተገዛ ስጦታ አይሆንም? ምንም ችግር የለውም። ዋናው ውድ ስጦታ ትልቅ ብዙ አይባልም። ለምትወዱት ሰው በቃ የሆነ ነገር ስትሰጡት ለዛ ሰው ትርጉም አለው። በቃ እኔ አሁን የተሰጠኝ ስጦታ በቃ ውድም ይሁን አይሆንም በቃ ለብዙ ጊዜ ይዤው መቀመጥ ነው የምፈልገውና እንደዛ ነው። እንግዲህ ስምረትና ቤካ ጥሩ ነገሮችን እያየንባቸው እንገኛለን። የሀይሚ የብሩክ ነገርም አስጨንቆን ነበር። የእነሱም እንግዲህ እንደምታዩት ነውና ምን አይነት ነገር ይኖራቸዋል ከዚህ በኋላ የሚለው ነገር ያው ሰዎቹ ፍርሃት አለባቸው። እውነት ለመናገር የስምረት ደጋፊዎችም የቤካም፣ በተለይ የቤኪ በጣም ብዙ ወዳጆች አሉት፣ በጣም ብዙ አድናቂዎች አሉት። መላጣ የሆነ ልጅ፣ በጣም ተወዳጅ ልጅ ነው። በነገራችን ላይ ጨዋታ አዋቂ ነው። ዝም አያስብላችሁም። በአጠቃላይ በቃ ቲክቶክ ላይም ሲገባ ዩቲዩብ ላይም በጣም ይረብሻል። ረባሽነቱ ደግሞ የሆነ ደስ የሚል ቀልድ ጨዋታ አዋቂ ነውና ምርጥ የብሩክ ጓደኛው ነው። እንግዲህ እውነት ለመናገር ብሩክም እርፍ ይላል ብዬ ነው የማስበው። ማለት ያው ከሚያውቀው፣ ከሚወደው፣ ከሚያቀርበው ጓደኛው ጋር ነው እንግዲህ ቪዲዮ እየሰራች የምትገኘው። ይሄ ፍቅር ወይም ደግሞ ይሄ ግንኙነታቸው፣ ይሄ መገናኘታቸው እስከ ምን ድረስ ይሄዳል የሚለውን ነገር እንግዲህ ፈጣሪ ነው የሚያውቀው። ግን እንደኔ ጅማሯቸውን አይቼ እንደዚህ አንድ ላይ አይቼ በቃ አብረው ቢሆኑ እስከ መጨረሻው የፍቅር ፍቅረኛማቾች ቢሆኑ ብዬ ተመኘው ከልቤ ማለት ነው። እና ብሩክ ይቀበላል አይቀበልም የሚለውን ነገር እንግዲህ ስራቸውን ደግፎታል፣ ጸጥ ብሏል። ምንም ነገር እስካሁን አላወራም። ግን እነዚህ ልጆች አብረው አንድ ላይ ቢሆኑ፣ በፍቅር ቢቀጥሉ ብሩክ ምን ሊል ይችላል የሚለው ነገር ደግሞ ገና ጥያቄ ምልክት ነው። እሱም ብቻ ሳይሆን ቤተሰቦቿም አሉ። ስለዚህ እነሱስ ምን ይላሉ የሚለውን ነገር ደግሞ ያው ለወደፊት በጊዜ ሂደት የምናየው ይሆናል። በእርግጥ ፍቅር ቀልድ አይደለም። ፍቅር እንዲህ ዝም ብሎ በቃ አልጋ ባልጋ የሆነ የምንጓዝበት የምንኖርበት አይደለም። ብዙ መከራዎች፣ ብዙ ፈተናዎች ይኖራሉ። ሀይሚና ብሩክ ሲገናኙ አይታችኋል ምን አይነት ደስታ እንደነበራቸው ወይም ደግሞ በጣም ቀለል አድርገው ነው የጀመሩት በጣም ከሚባለው በላይ። እኔ እንጃ ሀይሚና ብሩክ በጭራሽ አብረን እንሆናለን ብለው እንኳን የማያስቡ ልጆች ነበሩ። ግን ፈጣሪ ያገናኛቸውና እዚህ ድረስ ደረሱና ግን በመሀል እንዳጀማመራቸው አይደለም። ማለት ስትገቡበት ዘው ብላችሁ ትገባላችሁ፣ ግን አንዳንዴ ልውጣ ብትሉ መውጫው ከባድ ነው የሚሆንባችሁ ምናምን ነገር። እና አመጣጣቸው ብቻ አልጋ ባልጋ የሆነ ነገር የለም። የሆነ ሰዓት ላይ የሆነ ነገር ሊፈጠር ይችላል። ያንን ደግሞ ከሌሎች ሰዎች ተምራችሁ ሁለታችሁም ብልጥ ሆናችሁ ከሰው ህይወት ተምራችሁ በደንብ አድርጋችሁ የራሳችሁን ህይወት አስተካክላችሁ እንደምትኖሩ ተስፋ አደርጋለሁ። አንድ ላይ ብትሆኑ ምንም የማይወጣላችሁ ሁለታችሁን በጣም ደስ የምትሉ ስርዓት ያላችሁ ልጆች ናችሁ። በአጠቃላይ ስምሪም ራሱ የብሩክ እጅ አለበት በነገራችን ላይ እንዲሆን እንድትኖር እንድታድግና በጣም ይቆጣጠራታል። በጣም በተለይ በትምህርት ቀልድ የለም። ፍቅረኛ ይዤ ያለው ብለው የሆነ ጊዜ መንገድ ላይ በጥፊ የጠፈጠፋትን ታስታውሳላችኋ። ከሀሰን ጋር የሰሩት prank ቪዲዮ ነበርና በጣም በጣም በቃ ይጠነቅቅላታል። እያንዳንዷን እርምጃዋን ነው የሚከታተለውና ምርጥ ወንድም ነው ያላት። እና ስምረትና ቤካ ቢጣበሱ ጥሩ ነው ብዬ ነው የማስበው። ባለፈው ስጦታ ሰጣው ነበር። ዛሬ ደግሞ እንግዲህ ለእሷ ምርጥ ስጦታ ሰጧታል። ያልጠበቀችው ነገር ነበረ። በጣም ደስ ብሏታል። ግን ያሳቀኝ part ልንገራችሁማ፣ 5 ሜትር ከኔ ራቂ ብሎ ስጦታውን ክፈችው እያላት እኔ ብሆን ይቅርታ አድርጉልኝና አልከፍተውም። በጣም ነው የምፈራው። ማለት ከዚህ በፊት እኔ የሆነ እንደዚህ አይነት ስጦታ ሰጠን ብለው የሆነ እንትን ሲሉ አይቻለሁኝ። ማለት ያልሆነ ነገር፣ ያልሆነ ስጦታ፣ የሚያስደነግጥ ስጦታ እና እሷ ደግሞ እንዴ ማን ማን ሙቶ ማን ይቀራል አብረን እንክፈተው እያለ ኧረ ይመቻችሁ። የምር እች part በጣም ነው ያሳቀችኝ እና ጥሏት ሲሄድ ደነገጠች። በስተመጨረሻም እንግዲህ ስጦታውን ብዙ ሳትፈራ ከፍተዋለች ማለት ነው። እና ደስ የሚል ስጦታ ነው፣ የምትፈልገው የሚያስፈልጋታል ብሎ ያሰበውን ነገር ነው የሰጣት ማለት ነው። እና ይመቻችሁ። ስጦታ በጣም ትልቅ ነገር ነው። እንግዲህ ምንድነው እደጉልን። የምር እንወዳቸዋለን። ቤኪም እንግዲህ ስለነ ሀይሚ ስለነ ብሩክም ተናግሯልና እየተስተካከለ ይመስለኛል ብሏል። አዎ በእርግጥ ጓደኛ ራሱ ሀይሚና ብሩክ ሲጨነቁ ሲጣሉ የሆነ ሲራራቁ በጣም የሚያዝን ሰው ብዙ የሚጨናነቅ ሰው አለ። ያ ነገር ከባድ ነው። የምር ለጓደኛ ማሰብ መቻል አለባቸው ብዬ ነው የማስበው። እና ስምርዬ ደግሞ ይመችሽ፣ አስተዋይ ልጅ ነሽ። እንግዲህ ጥሩ ነገሮችን ከእናንተ እንጠብቃለን። ነገ ከነገ ወዲያ አሪፍ ነገሮች እንደምታመጡ አንጠራጠርም። እንግዲህ prank ኡን ትናንትና ጀምረዋለች እንደምታውቁት ከትናንት በፊት ነው እንጂ ብሩክ አብራችሁ እንዳትሆኑ ብሎኛል፣ አብረን አንሰራ ምናምን ብለው በጣም አስደንግጠው ነበር። ስለዚህ ቤኪም እኮ ተንኮለኛ ነው፣ በ prank አይቻልም። ከዚህ በፊት ራሱ ሀይሚን ሲያግዛት ታስታውሳላችኋ። በጣም ማለት በጣም ከባድ prank ነው የሚያደርገው። በጣም ደግሞ አስቦ ቀመሙ እነ ማርክን ራሱ የሆነ ጊዜ prank አድርጎት በጣም በቃ ሊያሳብደው የደረሰውና ስምረትን ደግሞ ጠብቂ ተብላለች። ጥሩ ነው ግን ገና እየጀመራችሁ ገና ጓደኝነታችሁ አልጠነከረም እና ከባባድ prank ባትሰራሩ የተሻለ ነው ብዬ ነው የማስበው። ተመልካችንም እናንተን የሚያዝናና ከሆነም መሆን ያለበት እንጂ የሆነ ብቻ እንዴት ነው ትዕግስታችሁን የሚፈታተን ነገር አታድርጉ ለማለት እወዳለሁኝ። ካሁኑ ብዙ ነገሮችን እያረማችሁ ሂዱ። እኛም ከጎናችኋለን። የሚዋደድ የሚፋቀር ሰው እንወዳለን፣ እንከታተላችኋለን። በርቱ ለማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። በስምሪና በቤካ ስም እንግዲህ subscribe አድርጋችሁኝ ውጡ። Like፣ share አድርጉ። Comment ላይም አስቀምጡልኝ። አመሰግናችኋለሁ። ሰላም ዋሉልኝ።